ሰላም ሰላም guys፣ እንዴት ናችሁ? ከረጅም ጊዜ መጥፋት በኋላ ባበደ ቪዲዮ ተመልሰን መተናል። ያው እንግዲህ እንደተለመደው ቪዲዮዋን like፣ ለቻናላችን አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰባችንን መቀላቀል ትችላላችሁ። ይመቻችሁ።
Kojo, àti ọgbàgbọ́, they be like fire, àti banga, every day na gbàgbàgbọ́. Mama don tire, tire, family don tire, tire, community people don tire for the.
ጭንቅሎ ጭንቅሎ፣ እንዴት ነህ?
እንዴ ቦጋለ፣ እንዴት ነህ? ሰላም ነዋ። ዛሬ ብስኩት እየበላው ነው።
ጭንቅሎ ብላ። ግን ምን አይነት ብስኩት ነው?
ምንድን ነው እንደዚህ የምታየው? አዎ ብስኩት ነው።
ጭንቅሎ አምጣው። ኧረ ምንድን ነው ነገሩ? እስቲ ይቀመስ ይቀመስ። ጭንቅሎ ጭንቅሎ፣ ምንድን ነው የምትደብቀው ዳቦን?
አረ ምንም አይደለም፣ አታስብ አታስብ።
ዳቦ ነዋ ጭንቅሎ።
አይደለም፣ ትንሽዬ ኬክ ነው።
ጭንቅሎ አምጣው እስኪ። እስቲ እንቅመሰው። እንዴ ደግሞ ጣፋጭ ነው። ኧረ በለው።
ቦጋለ፣ አተ ቦጋለ፣ ቦጋለ፣ እና እስኪ በዚህ ባሊ ውሃ ቀድተህ አምጣልኝ። እንዴ!
ጭንቅሎ ምን አይነት ንቀት ነው? እኔ ለአንተ ውሃ ምቀደው? ደደብ፣ ሂድ ከዚህ ጋር።
እና ታዲያ ዝም ብዬ ነው እንደምቀልብህ? ብስኩትና ኬኬን ግን ለመብላት ትሮጣለህ። ጅብ አህያ። ውጪ ሀገር ዕቃ ስትሰብር።
ዶዮ፣ ተነስ ከመሬቱ ላይ። ሰበርከው። ከአሁን በኋላ አስክሬም እና ኬክ ፒዛም አልገዛልም።
ኧረ እማዬ አይሆንም። ተይ ተይ ግን በእናትሽ እማዬ። ኢትዮጵያ ውስጥ ዕቃ ስትሰብር።
እንቅሎ አልነገርኩም? ሁሌ እኔ እንዳቃጠልክኝ አቦ አንተ ልጅ አቦ ድፍት ያድርግ ውሻ። ወይኔ ወይኔ አልተረፍኩም። ወይኔ ወይኔ እናቴ ሞትኩኝ። ወይኔ ወገቤን፣ ወይኔ ጭንቅላቴን፣ ወይኔ አልተረፍኩም፣ አልተረፍኩም። ወይኔ ሞትኩኝ፣ ሞትኩኝ፣ ሞትኩኝ።
እንዴት ነህ ጌታዬ?
ሰላም፣ ምን ልርዳ?
ጌታዬ፣ ከአንተ ጋር መስራት ፈልጌ ነበረ።
ምን? እርግጠኛ ነህ ይህን ስራ መስራት ትችላለህ? ይህ ስራ ለሰነፍ አይሆንም።
ምን? ኧረ አትጨነቅ አትጨነቅ፣ ወደ ስራ እንሂድ ጌታዬ። ተግባሬ ከማወራው በላይ ይናገራል።
I know everything na package. The leg I'm from Sabo to my two. Everything I manage. I remember I go Ghana, go look for money. My chairman call me.
ወይኔ አለቃ፣ ግን ይሄን ጉልበት ከየት ነው ያመጣኸው? ይሄ ጉልበት በተፈጥሮ ብቻ አይመስለኝም። ምንድን ነው ሚስጥሩ? አህ ወይኔ ወገቤን። አህ እኔ አራት ዙር ብቻ ወስጄ ወገቤ ሊበጠስ ነው። እሱ ግን 15 ጊዜ አመላለስብኝ። እዲ
ኦ አንተ ልጅ ግን ሚስጥሩ ሐሺሽ ነው። እሺ።
ምን? እውነትህን ነው? ወይኔ ኮጆ፣ ዛሬ ደሞዝ እንዲከፈለኝ መሞከር አለብኝ። ለአንድ ቀን ምንም ጉዳት የለውማ። በጣም ብዙ ብድር ነው ያለብኝ። ግዴታ ብር ማግኘት አለብኝ ዛሬ።
A few moments later.
እማዬ፣ አሁን የገዛሽውን ስልክ check አድርጊው።
እንዴ ምንድን ነው ፈጠረው ጭንቅሎ? ቅድም እኮ የሰጠኝ ስልክ ይሰራ ነበር። ወዴት ሄደ? የት ገባ ሰውየው?
እማዬ፣ ቅድም ነግሬሽ ነበረ። ማን ነው iPhone 16 Pro Max ን የመሰለ ስልክ በ5000 ብር የሚሸጠው? አስጠንቅቄሽ ነበረ ከሌባ ላይ ስልክ አትግዢ ብዬ።
ወይኔ ፈጣሪ፣ ወር ሙሉ ለስልክ ያጠራቀምኩትን ገንዘብ።
Make you sense feeling body.
ጭንቅሎ፣ ና ና ና ና፣ ዛሬ ገበያ ሄደን ስልክ ለኔ እንገዛለን። የሆነ አዲስ ስልክ መጥቷል። ሁሉም ሰው ስለሱ እያወራ ነው።
እማዬ፣ የትኛውን ስልክ ነው?
iPhone 16 Pro Max።
ኧረ በለው፣ እናቴ አልተቻለችም። በቃ አሁን iPhone ገዝተሽ ሰፈሩን በአንድ እግር ልታቆሚ ነዋ። አሪፍ አሪፍ ፎቶዎችን መነሳት ትችያለሽ። ለቪዲዮ ራሱ ምርጥ ነው። ግን እኮ ብሩ በጣም ውድ ነው።
ጭንቅሎ፣ ተሳስተሃል። አረ ውድ አይደለም፣ በጣም ርካሽ ነው። እዛ ሌቦች መንደር እኮ በ5000 ብር የሚሸጥልኝ ሰው አለ።
እ? እማዬ፣ ያማ ውሸት ነው። iPhone ነው ብሎ ግን ውስጡ ደግሞ ኖኪያ ስልክ ነው የሚሸጡልሽ። ለማንኛውም ብርሽ እንዳይበሉሽ ነግሬሻለሁ።
ጭንቅሎ፣ አንተ ተንኮለኛ ነህ፣ ምቀኛ አትሁንብኝ። እስኪ ዝም ብለህ ትጠራጠራለህ አይደል? ለማንኛውም አፍህን ዝጋና እንሂድ።
እሺ እንግዲያውስ አንቺ እንደፈለግሽ፣ እኔ ግን ነግሬሻለሁ። አልሰማ ካልሽ ምን ማድረግ ይቻላል? እንሂድ።
Make you sense feeling body.
ወየ ወየ፣ እመቤቴ መጣሽ። በጣም ጥሩ፣ በጣም ጥሩ።
እማዬ፣ iPhone 16 Pro Max ከመንገድ ላይ ልትገዢ ባልሆነ።
ጭንቅሎ፣ ዝም በል አንተ፣ ምን አገባ? ከሱቆች ላይ መግዛት በጣም ውድ እንደሆነ አታውቅም?
አንተ ትንሽ ልጅ ተረጋጋ። ስልኩ የው ከፊቱም ከኋላም አዲስ ነው። በዛ ላይ iPhone ስለሆነ ተመራጭ ነው። ሁሉንም ነገር በደንብ check ማድረግ ትችላላችሁ። በጣም ጥሩ ስልክ ነው፣ እንዳያመልጥሽ የኔ እመቤት። ደግሞ ስልኩ 15 ዓመት ሙሉ ዋስትና አለው።
ጭንቅሎ፣ ሰማህ? እኔ ትንሽ ተጠቅሜ ስጨርስ ለአንተ እሰጥሃለሁ።
እሺ እማዬ፣ ምንም ችግር የለውም። ለማንኛውም ብሩን ክፈይና ወደ ቤታችን እንሂድ።
እመቤቴ፣ ስልኩን የመግዛት ፍላጎት ከሌለሽ ስጪኝ፣ የሚጠብቁኝ ሌሎች ደንበኞች አሉብኝ።
ወንድም፣ እባክህ እባክህ ተረጋጋ እንጂ። በእርግጥ እኔ እገዛዋለሁ፣ ግን ስልኩ በትክክል እየሰራ መሆኑን ለማረጋገጥ ስለፈለኩ ነው።
በደንብ check አድርጊው፣ በደንብ እመቤቴ። ሁሉንም ነገር ማየት ትችያለሽ። ስልኩ በጣም ምርጥና
አዎ ይሰራል። ቆይ ይሄን ያዝልኝ። አዎ አመሰግናለሁ።
እማዬ ቆይ አንዴ፣ ብሩ ለእኔ ስጭኝና እኔ ልስጠው።
ተይ፣ ስልኩን ስጠኝ፣ ልጄ ብሩን ይከፍላል።
ጌታዬ፣ ይሄን ገንዘብ አየው። ይህን ገንዘብ ለማግኘት እናቴ በጣም በስራ ለፍታለች። ስልኩ ምርጥ ይሆናል ብዬ ተስፋ አደርጋለሁ። ለትብብር እናመሰግናለን።
ገንዘብ ስጠኝ እባክህ። እኔ በጣም ነው የምቸኩለው።
እንካ። ምንድን ነው እንደዚህ መቸኮል? ተረጋጋ እንጂ።
አባምጦ እባክህ።
በለው እማዬ፣ ይሄ ሰውዬ ብሩን ከሰጠሁት በኋላ ለምንድን ነው የሮጠው? እማዬ፣ እስቲ ስልክሽን check አድርጊው እንደገና፣ በደንብ ማረጋገጥ አለብሽ።
እንዴ ምንድን ነው የተፈጠረው? ጭንቅሎ፣ ቅድም እኮ የሰጠኝ ስልክ ይሰራ ነበር። ወዴት ሄደ? የት ገባ ሰውየው?
እማዬ፣ ቅድም ነግሬሽ ነበረ። ማን ነው iPhone 16 Pro Max ን የመሰለ ስልክ በ5000 ብር የሚሸጠው? አስጠንቅቄሽ ነበረ ከሌባ ላይ ስልክ አትግዢ ብዬ።
ወይኔ ፈጣሪ፣ ምን አጠፋው? ቆይ ጌታ ሆይ፣ 3 ወር ሙሉ ለስልክ ያጠራቀምኩትን ገንዘብ።
እማዬ ተረጋጊ፣ እኔ አለሁልሽ። እማዬ ስሜ ማን ነው?
እኔ ለራሴ እዚህ ብሬን ተዘርፌያለሁ። አንተ ስሜ ማን ነው ትላለህ?
እማዬ እኔ እያለሁ አልኩኝ እኮ። ስሜ ማን ነው? ስሜን ጥሪው።
ጭንቅሎ።
እንደገና።
ጭንቅሎ።
እኔ ማን ሻምፒዮን ነኝ?
የኢትዮጵያ።
እማዬ እንኪ ብርሽን።
ፈጣሪ፣ ጭንቅሎ ምን ተፈጠረ? አልከፈልከውም ነበር እንዴ?
እማዬ እኔ አጭበርባሪን ገና እንዳየሁት ነው የማውቀው። አድናቂዎቼ እወዳችኋለሁ። አስባችሁታል? እናቴ ስትዘረፍ ዝም ማለት አልቻልኩም። ግዴታ ነው የተወጣሁት። እማዬ ሰውየው ልክ አልነበረም፣ በጣም ፈርቷል። 10 ጊዜ ግራ ቀኝ ያያል። ከዛ መጠራጠር ጀመርኩኝ። እናም ስልኩን መልሰሽ ስትሰጪው ጊዜ ሲቀያይሩ አየሁት። ከዛም እኔም ብሩን ከወረቀት ጋር አደባልቄ ሰጠሁት። ማለትም 200 ብሩን ከላይ አድርጌ ከስር ደግሞ ወረቀት ሰጠሁት። እኔም እንደዛ አድርጌ የሸወድኩት። እማዬ አሁን ለዚህ ታላቅ ስራዬማ ኬክ መጋበዝ አለብሽ። እንሂድ።
ኧረ ጭንቅሎ፣ ኧረ በለው ከከከከከ እሰይ።
እማዬ ለአንቺ ስል ማላደርገው ነገር የለም እኮ።
ዛሬ በጣም ነው የኮራሁብህ።
እማዬ ሄደን እንብላ እንጂ ኬኩን።
አዎ በደስታ።
Tegolo, champion of worry. Correct boy with Sabi and his surgery.
5000 ብር አገኘው ዛሬ። በጣም ጥሩ ስራ ነው። እንደዚህ ነው እንጂ ሙሉ ወረቀትና 200 ብር ብቻ። ወይኔ ራሴ ተጭበረበርኩ።
ፀጉር ቆራጭ እባክህ ፀጉር መላጣ አድርገው።
እማዬ፣ እኔ የምፈልገው fair ነው፣ ከላይ እንዳይነካ።
ዝም በል። ያ ቆራጥ ለዱርዬዎች ብቻ ነው። አንተ ደግሞ ዱርዬ አይደለም። ስለዚህ መላጣ አድርግሃል። ስትመለጥ ነው ደስ የሚለው። በዛ ላይ ነገ ትምህርት ይጀምራል። እምቢ ካልክ ደግሞ እኔ በምላጭ እገባላለሁ። ኧረ እዚሁ ይሻላል። አው ልጄ፣ ፀጉር ቆራጭ እስቲ እንዲያንጸባርቅ አድርገው በእናትህ።
እሺ፣ ምንም ችግር የለውም፣ ጀምር።
Okay, no wahala.
የኔ ልጅ፣ ዛሬ ስንት ሰው ነው ጸጉር ቁርጠን ያደነቀው?
እማዬ፣ ይሄን የፀጉር አቆራረጥ የተቆረጠ በከተማ ውስጥ ራሱ አንድ ሰው የለም። ሁሉም ተማሪዎች ጭንቅላቴን ሲቀጠቅጡኝ ነበር። እንደዚህ ከሆነማ ይሄ ፀጉሬ እስኪያድግ ድረስ ትምህርት የሚባል ነገር አልሄድም።
ምን አልክ?
ቀጥቅጠው ገደሉኝ እኮ ወይኔ።
ቆይ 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 ቆይ፣ አንዴ ከመሄዳችሁ በፊት ከታች subscribe የምትል ቀይ button አለች። አንድ ጊዜ ተጫኗት። አዎ፣ አሁን ደግሞ ከጎን የመጣች የደውል ምልክት አለች። እሷንም አንድ ጊዜ በመጫን on ላይ ያደርጓታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።